ጤና ይስጥልን። የዋዜማ ዕለታዊ ዜናዎችን ይዘን ቀርበናል። ከዜናዎቹ ጋር ሀኒ ሰለሞን ነኝ። የሕዝብ ተወካዮች ምክር ቤት ዛሬ ባካሄደው መደበኛ ስብሰባ 11 አባላት ያሉትን የምክር ቤቱን አማካሪ ኮሚቴ እንደሰየመ ሸገር ዘግቧል። የአማካሪው ኮሚቴ አባላት ሁለት የተቃዋሚ ፓርቲና አንድ የግል ተመራጭና አፈጉባኤውን እንዲሁም ምክትል አፈጉባኤዋን ጨምሮ ሌሎች ከገዢው ፓርቲ የተመረጡ አባላት ያሉት ሲሆን ኮሚቴው የምክር ቤቱን አጀንዳዎች የመቅረጽ፣ የሰው ኃይል አስተዳደሩን የመምራትና በጀቱን የማጽደቅ ኃላፊነት እንዳለው ተገልጧል። ምክር ቤቱ በተጨማሪም ስራ አስፈጻሚውን አካል የሚቆጣጠሩ 11 ቋሚ ኮሚቴዎችን እንደገና ለማደራጀት የቀረበለትን የውሳኔ ሀሳብ በ15 ድምፀ ተአቅቦ አጽድቆታል። ተቀባይነት ባያገኝም አንዳንድ የምክር ቤቱ አባላት ግን የቋሚ ኮሚቴዎች ብዛት ከፍ እንዲል ሀሳብ አቅርበው ነበር። በተያያዘ የመንግስት ተሿሚዎቹ በድንገት ለምክር ቤቱ ቀርበው ሹመታቸው የሚጸድቅበት አሰራር ቀርቶ ምክር ቤቱ የእጩ ተሿሚዎችን የኋላ ታሪክ የሚገመግምበትን ሰፊ ጊዜ ከሹመቱ ቀን ቀደም ብሎ እንዲሰጠው አንዳንድ አባላት ጥያቄ ያቀረቡ ሲሆን አፈጉባኤው ታገሰ ጫፎም አሰራሩ እንደሚስተካከል ቃል ገብተዋል። የኢትዮጵያ መንግስት በትንሹ 9 የተባበሩት መንግስታት ድርጅት ሰራተኞችና የሰራተኞቹን ቤተሰቦች እንዳሰረ ዓለም አቀፍ ዜና ወኪሎች የድርጅቱን ቃል አቀባይ ጠቅሰው ዘግበዋል። ከቤተሰብ አባሎቻቸው ጋር ጭምር የታሰሩት ሰራተኞች ለድርጅቱ ተቀጣሪ የሆኑ ኢትዮጵያውያን ሰራተኞች እንደሆኑ የተናገሩት ቃል አቀባዩ መንግስት ሰራተኞቹን እንዲፈታ ድርጅቱ ለኢትዮጵያ ውጭ ጉዳይ ሚኒስቴር ደብዳቤ እንደጻፈና የድርጅቱ የጸጥታ ኃላፊዎችም ታሳሪዎቹን እንዲጎበኙ ገልጠዋል። የድርጅቱ ሰራተኞች መቼና ለምን እንደታሰሩ ግን ዘገባዎቹ አላብራሩም። ይህ ዜና እስከተጠናቀረበት ሰዓት ድረስ ውጭ ጉዳይ ሚኒስቴር ስለ ጉዳዩ ያለው ነገር የለም። በኢትዮጵያ የቴሌኮም አገልግሎት ፍቃድ አግኝቶ በቅርቡ ወደ ኢትዮጵያ የገባው ሳፋሪኮም ኩባንያ ከሰሜን ኢትዮጵያ ጦርነት ጋር በተያያዘ በተፈጠረበት የጸጥታ ስጋት ሰራተኞቹን ከአዲስ አበባ እንዳስወጣ የኬንያው ቢዝነስ ዴይሊ ጋዜጣ ዘግቧል። ኩባንያው ሰራተኞቹን በሁለት ዙር ከአዲስ አበባ ያስወጣው ባለፈው ረቡዕና አርብ ሲሆን በሰሜን ኢትዮጵያ የቀጠለው ግጭት በስራው ስለሚኖረው ተጽዕኖ እስካሁን የሰጠው መግለጫ የለም። ለሰሜን ኢትዮጵያ ጦርነት መፍትሄ ለማፈላለግ ጥረት እያደረጉ ያሉት በአፍሪካ ቀንድ የአፍሪካ ህብረት ልዩ መልእክተኛ ኦሉሴጉን ኦባሳንጆ ዛሬ ከአማራና አፋር ክልሎች ባለስልጣናት ጋር እንደሚወያዩ ኦባሳንጆ ተናግረዋል። ኦባሳንጆ ትላንት ለተባበሩት መንግስታት ድርጅት የጸጥታው ምክር ቤት በሰጡት ማብራሪያ በሳምንቱ መጨረሻ ሰብአዊ እርዳታ በተሟላ መንገድ ስለሚገባበትና ሁሉንም ወገኖች በሚያስማማ መልኩ ሁሉም ተዋጊዎች ከግጭት ቀጠናዎች ተዋጊዎቻቸውን ስለሚያስወጡበት ሁኔታ ተጨባጭ መርሃ ግብር በእጃችን ይኖረናል ብለዋል። ከጠቅላይ ሚኒስትር አብይ ከኦሮሚያ ክልልና ከህወሓት አመራሮች ጋር መወያየታቸውን የገለጡት ኦባሳንጆ ሁሉም ባለስልጣናት በግላቸው ችግሩ በፖለቲካዊ ንግግር ይፈታ ብለው እንደሚያምኑ መረዳታቸውን ጠቁመዋል። ችግሩን በሰላም ለመፍታት ያለው እድልና ጊዜ ግን ጠባብ እንደሆነ ኦባሳንጆ አልሸሸጉም። በተያያዘ በአፍሪካ ቀንድ የአሜሪካ ልዩ መልእክተኛ ጀፍሪ ፌልትማን በበኩላቸው የጀመሩትን የመፍትሄ አፈላላጊነት ጥረት ለመቀጠል ከናይሮቢ ወደ አዲስ አበባ እንደተመለሱ ታውቋል። የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ትላንት ባወጣው መግለጫ የሰሜን ኢትዮጵያው ግጭት እንዲቆምና ለዘላቂ ተኩስ አቁም ንግግር እንዲጀመር ጠይቋል። በተመድ የኢትዮጵያ ቋሚ መልእክተኛ ታዬ አጽቀሥላሴ ትላንት በስብሰባው ላይ ባደረጉት ንግግር ግጭቱን በውይይት ለመፍታት የኢትዮጵያ መንግስት የሚጓዝበትን መንገድ ቀላል እንደማይሆን ተናግረዋል። በአሁኑ ወቅት የመንግስት ትልቁ ትኩረት የህወሓትን ጥቃት በመግታትና በጦርነቱ የተጎዱ ዜጎችን በመርዳት ላይ መሆኑን የገለጡት ታዬ የአማጺ ህወሓት ደጋፊዎች ለቡድኑ የኮሚኒኬሽን መሳሪያዎችን፣ የሳተላይት መረጃዎችን፣ ጦር መሳሪያና ተዋጊዎችን ከማቅረብ እንዲቆጠቡ አሳስበዋል። ለተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝ የዘር ማጥፋት ወንጀል መከላከያ ልዩ አማካሪ የሆኑት አሊስ ዋይሪሙ ዴሪቱ የኢትዮጵያው ግጭት መባባሱ፣ ዘውግንና ሃይማኖትን መሰረት ያደረጉ የጥላቻ ንግግሮች መጨመራቸውና መጠነ ሰፊ የህዝብ መፈናቀል መቀጠሉ የከባድ ዓለም አቀፍ ወንጀሎች ማሳያዎች ናቸው በማለት ትላንት ባወጡት መግለጫ አስጠንቅቀዋል። ግጭቱና ተያያዥ ሁኔታዎቹ አሳሳቢ ደረጃ ላይ መድረሳቸውን የጠቀሱት ባለስልጣኗ ግጭቱ በፖለቲካዊ ውይይት እንዲፈታ የግጭቱ ተፋላሚ ወገኖችም ሆኑ ቀጠናዊ ድርጅቶች እና ዓለም አቀፍ ህብረተሰብ ከፍተኛ ጥረት እንዲያደርግ ጥሪ አድርገዋል። ታጣቂዎች ትላንት በቤንሻንጉል ጉሙዝ ክልል መተከል ዞን ድባጤ ወረዳ በንጹሐን ነዋሪዎች ላይ ባደረሱት ጥቃት አራት ሰዎች እንደተገደሉ ዶቼቬሌ ዘግቧል። ትላንት በተጀመረው ጥቃት ሌሎች ስድስት ሰዎች ቆስለዋል ተብሏል። ታጣቂዎቹ ከትላንት ጀምሮ የነዋሪዎችን ከብቶች እየዘረፉና ንብረት እያወደሙ እንደሆነ አይን ምስክሮች ለጣቢያው ተናግረዋል።
በኢትዮጵያ ከትላንት ጀምሮ የተቋረጡት የማህበራዊ መገናኛ ዘዴዎች ዛሬም አገልግሎት መስጠት እንዳልጀመሩ ታውቋል። የ12ኛ ክፍል ብሔራዊ ፈተና ተሰርቆ ወጥቷል መባሉን ተከትሎ የተቋረጡት ፌስቡክ፣ ሜሴንጀር፣ ኢንስታግራም እና በተወሰነ ደረጃ የዋትሳፕ እና የቴሌግራም ማህበራዊ መገናኛ ዘዴዎች ናቸው። ማህበራዊ መገናኛ ዘዴዎቹ መቋረጣቸውን ያሳወቀው የሀገራት ኢንተርኔት ፍሰትን የሚከታተለው ኔትብሎክስ የተሰኘ ድርጅት ነው። አዲሱ የደቡብ ምዕራብ ኢትዮጵያ ክልል በምክር ቤት መጪው ህዳር 13 በካፋ ዞን ዋና ከተማ ቦንጋ በይፋ እንደሚመሰረትና አፈጉባኤ እንደሚመርጥ ከምንጮቹ መስማቱን የኢትዮጵያ ኢንሳይደር ድረገጽ ዘግቧል። የአዲሱ ክልል ምክር ቤት አባላት የሚሆኑት ከደቡብ ክልል የወጡት የካፋ፣ ዳውሮ፣ ቤንች ሸኮ፣ ሸካ፣ ምዕራብ ኦሞ ዞኖችና የኮንታ ልዩ ወረዳ 52 ተወካዮች ናቸው። የህገ መንግስቱ አጽዳቂ ኮሚቴም አዲሱን የክልሉን ረቂቅ ህገ መንግስት ያጸድቃል ተብሏል። የክልሉ ምክር ቤት ከተዋቀረ በኋላ የክልሉን ርዕሰ መስተዳድርና ስራ አስፈጻሚ አካላት ይሾማል። አድማጮቻችን፣ ለዛሬ ያዝነው የዋዜማ ለቸኮል የሰማችሁትን ይመስል ነበር። መልካም ጊዜ ይሁንላችሁ።